السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትትረፍርፍ ይበል በያላችሁበት ቦታ እንዴት ናችሁ? ዛሬ ያወልን ቪዲዮ ማን ነው አይቶ ጨጓራ ውርር ያለው ማለት ነው። ለማንኛውም ዛሬ ነው ጆ ሁላችሁም ታውቁታላችሁ ብዬ አስባለሁኝ። ወደ አሜሪካ ወደ አገሯ ተመልሳለች የጆ ሚስት ማለት ነው። እንግዲህ እያለቃቀሰ ሸኝቷታል። ሌላው እንግዲህ አወል ደግሞ በድጋሜ አይኑን በጨው አጥቦ መጥቷል ማለት ነው። ያወል ስህተት እኔ በጣም ቪዲዮ ናቸው ነበር፣ በጣም ነው የገረመኝ ማለት ነው። ሳዲ ቀናች መሰለኝ አነጋገሯ፣ ቪዲዮ ሰርታ እንዲ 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 ብላለችኝ ብሎ መልስ ሰጠ ማለት ነው። አወል ላንተ ጥያቄ አለኝ ማለት ነው። እንዴት ነው ይቺ ልጅ የማትቀናው ማለት ነው? ብትቀናስ ብርቅ ያኔ ስል ላንተ ብርቅ ነው እንዴ? አንተ አንድ ይሄን ነገር እያደረክ ያለው እሷን ለማስቀናት ነው። አንደኛ ነገር መጀመሪያ እሷ ስትመጣ አበባ ሰጠሃት፣ አሁን ደግሞ እሷ ላንተ ሽቶ ሰጣችሁ ማለት ነው። እንደዚህ ይተሰጣጣችሁ ማለት ነው። ለፍቅረኛ ነው ይሄ ነገር የሚሰጣጣው አይደል እንዴ? በእርግጥ ለጓደኛም ይሰጣል። ግን እናንተ የምታደርጉት እንኳን ሊያስቀናና እንደ ካበጣገብህ እንትን እንዳትደርስ ነው የሚያደርገው። እውነት ለመናገር ይቅርታ መጠየቅ ከዚህ ቀደም እንኳንም ይቅርታ ጠየቅ አሪፍ ነገር ነው። ሳዲም ስር ሳይሰድ ወደ ቤትሽ ብትመለሽ መልካም ነገር ነው። ግን ቀንታለች መሰል ቀንታለች መሰለኝ እያልክ ሚስትህን እንደዚህ አይነት ነገር የምትናገረው በሰላምህ ነው? ኧረ ወደ ቀልብህ ይመልስህ ማለት ነው። እንዴ እንዴት ነው የማትቀናው? ትናንትና አንተ አበባ እየሰጣሃት ትናንት በስልክ ላወራሃት ልጅ ማለት ነው አበባ ሰጣሃት። ዛሬ ደግሞ እሷ ላንተ ሽቶ ሰጣሃት። የምትሰራውን ቪዲዮ እያየህ ነው ማለት ነው። አይ ይሄን ነገር እያደረክ ባትቀና ነው የሚገርመኝ ማለት ነው። እንዴ ትናንትና እኮ አብረሃት ያሳለፍከው የልጅህ አባት ና ሳትለያይ እንደዚህ ሴት ጋር ይሄን ይሄን እያደረክ ቀንታ ነው ምናምን እያለ ማሾፉ ምን ይሉታል ማለት ነው። ወላሂ አላህ ወደ ቀልብህ ይመልስክ የኔ ወንድም ማለት ነው። የምር የዛሬው ቪዲዮ ያናዶኛል። እስቲ comment አድርጉ ማለት ነው። የምር አያናድም? እና እኛንም ደግሞ ተመልካቾችን አትውቀስ ማለት ነው። እናንተ በሰጣችሁን ልክ ነው እኛም መልስ የምንሰጥክ ማለት ነው። ስለዚህ የሰራኸው ነገር ትክክል አይደለም ወንድሜ፣ ወደ ቀልብ ተመለስ ማለት ነው። እኔ ባትቀና ነው የሚገርመኝ ማለት ነው። ትናንትና አብራህ የነበር ሲጀመር ሴቶችዬ ማለት ነው ቤታችሁን ለቃችሁ አትወጡ። እሱ ነው መውጣት ራሱ ካለበት። አንቺ ትናንት ያገባሽ አይደለሽም፣ አዲስ አይደለሽም። በጣም ቆይታችኋል። ለ7 ዓመት አብረሽ ኑረሻል። ለምንድን ነው ቤቱን ለቀሽ የምትወጪው? እንደውም እሱን መውጣት ያለበት መውጣት ካለበት ልጅሽን ይዘሽ አንቺ ልጅ ያለሽ እንትን አይደለሽም የወለድሽ ነሽ፣ ልጅ ያለሽ ለምን ትታችሁ አትውጡ ሴቶች? ወላሂ በዚህ አጋጣሚ ባላቻችሁ ጋር ስትጣሉ እሱ ነው እንጂ መውጣት ያለበት እናንተ አትወጡ ማለት ነው። እንዴ ለምን? ምክንያቱም እግርሽን ልፍ ሲል ሌላ ነገር ነው የሚከተልሽ። ለሌላም ሴት ቢሆን እኔ ብዙ ጊዜ ሴቶች ብድግ ብላችሁ ሮጣችሁ አትውጡ ማለት ነው። መውጣት ካለበት እሱ ነው መውጣት ያለበት ወንድ ነው። ምክንያቱም ወንድ ልጅ ውጭ ላይ ራሱ ቢያድር ማንም የሚነካው የለም። ሴት ልጅ ናት ብዙ ብዙ ተጽዕኖ የሚደርስባት ማለት ነው። ስለዚህ በዛ ላይ ደግሞ አንቺ ብቻሽን እንኳን ነፍስሽን ብቻ አይደለሽም፣ ልጅ አለችሽ፣ ህፃን ልጅ አለችሽ። ለምን ተወልደሽለታል። እንዳውም አይደለም እንደዚህ እንትን ቢኖር የእሱ ቤት ራሱ ቢሆን እስተወለድሽለት ድረስ ድርሻሽ እስከሚሰጥሽ ድረስ በዚህ አጋጣሚ ያለ ያስታርቃችሁ። ግን እውነታው ለሌላም ሰው ለሌላም ሴቶች ከባላችሁ ጋር ስትጣሉ ብድግ ብላችሁ አትወጡ። እግራችሁ በወጣ ቁጥር ሌላ እግረኛ ይገባልና ስለዚህ እንደኔ ሀሳብ ሴቶች አትወጡ፣ ወንድ ነው መውጣት ያለበት። ውጭ ላይ ራሱ ቢያደርግ ወንድ ልጅ ማንም የሚነካው የለም ማለት ነው። ሴት ልጅ ግን ብዙ ነገር አለ አይደለም ሕፃን ልጅ ይዘሽ ማለት ነው። እና ሳዲ ቤትሽን እንትን አትበይ፣ አትሸርሽሪ። ነገሩ እኔ ምንም አላማረኝም። ተጣልታችሁም ሊሆን ይችላል፣ ድራማም ሊሆን ይችላል። ሀተ ድራማ ቢሆን ራሱ ክፍተት ባትፈጥሪ መልካም ነገር ነው ማለት ነው። አብራችሁ መስራት ትችላላችሁ። አንቺም እሱም ምን ብርቅ ነው? በፊት ራሱ ድራማ ስትሰሩ እኮ ራሳችሁ ጋር ስትሰሩ 100 ምናምን ሺህ ነበር የሚታይላችሁ። ጎበዞች ናችሁ፣ ወላሂ መስራት ትችላላችሁ። ካይርሻላ በዚህ አጋጣሚ share እያደረጋችሁ ይሄን ቪዲዮ ለሳዲ አድርሱላት ማለት ነው። ላወልም የምር መስራት ይችላሉ። ከ100,000 በላይ ታይቶላቸዋል የሆነ ድራማ ሰርተው ማለት ነው። ሌላ ድራማ ምን አስፈለገ ማለት ነው? በትዳራችሁ ላይ ለምን ለሸይጣን እንትን ትከፍታል በር ትከፍታላችሁ? ይቅርባችሁ። በእርግጥ እውነት ለመናገር ያሳስታል፣ ኢትዮጵያ ያሳስታል፣ እይታ ያሳስታል፣ subscribe ያሳስታል። ማንኛውም ሰው አይፈረድባችሁም ማለት ነው።
ምክንያቱም እኛም እናውቀዋለን። ግን እንደው በሌላ ነገር ቀልዱ እንጂ በልጃችሁ በትዳራችሁ ላይ አትቀልዱ ማለት ነው። እኔ በነገራችን ላይ ይቅርታ ጮኩ ይመሰለኝ። የዛሬው ያወል ቪዲዮ ምንም እንትና እስከ ዛሬ ቪዲዮ ሰርቷል። የአሁኑ ቪዲዮ ግን አናደደኝ። ለምንድን ነው? ቀንታለች መሰል እንደዚህ እንደዚህ ብላለች፣ ቀንታለች መሰል እንዲህ ብላ መልስ መለሰች፣ ቪዲዮ ሰራች። ዛሬም ደግሞ ጠብቃለሁኝ። እንዴ ምን ነክቶት ነው ልጁ? አንተ አበባና ሽቶ እየተሰጣጣችሁ ቀንታለች መሰል ብለህ እንትን ትላለህ። ወላሂ ወደ ቀልብ ተመለስ አወል ማለት ነው። አላህ ልብ ይስጥክ። እውነት ተንጣጣሁኝ፣ የምር እኔ ተንጣጣሁኝ። እኔ በሷ አይደለም እሷ እኔ ራሱ ጨጓሬ እያራረ ነው። የሆነ ነገር ያስፈልገኛል ማለት ነው guys። ለማንኛውም ለኸይር ነው እና አቤት እና ሌላው ጆን እንግዲህ የተውፊቅ ጓደኛ ሁላችሁም ታውቁታላችሁ ማለት ነው። ሚስቱ ጋር ደስ የሚል ጊዜ መጥታ አሳልፈው ነበር። አሁን ግን ወደ መጣችበት ሀገር ሄዳለች። በሰላም እንግዲህ ለመገናኘት ያብቃችሁ። ብዙዎቻችሁ ብሯን በልተህ እንትን ልትላት ነው፣ እንደዚህ ልታደርጋት ነው፣ የሰው ማንነት ሳታውቁ ወይም እንደሆነ ሳታውቁ ምናምን ሳታውቁ ብዙ ነገር ባትሉ መልካም ነው። ይኸው እሷ ሄደች። አስቀድመህ ለብሯ ነው ለእንትኗ ነው እንደዚህ እንትን የምትላት። ኧረ ተው ወገኔ አይባልም እንደዛ። ለማንኛውም ወደ መጣችበት ሀገር ተመልሳለች ማለት ነው። በእንባ ተለየውሽ እያለ እንግዲህ 20 ምናምን ቀን አብሮ አሳልፈው ሚስቱን ሸኝቷታል ማለት ነው። እኔ በጣም አሳዘኑኝ እውነት ለመናገር። እንግዲህ እሱም በቅርቡ እኮበልላለሁ በራለሁኝ ብሏል። ዛሬ አብርሽ ነው የሸኛቸው ማለት የሸኛት ማለት ነው። አብርሽ እንግዲህ አብርሽን አይታችሁ ሁላችሁም አትሄዱበት። አብርሽን ተከትዬ መጣሁ ደስ የሚለው ነገር comment ምናምን ሳነብ አብርሽን ተከትዬ መጣሁ የሚለው መብዛቱ፣ አብርሽ የሩታ ንጉስ ማለት ነው። እና ፍቅራቸው ደስ ይላል። ፍቅራችሁን አላህ ያዝልቅላችሁ ኢንሻአላህ። ክፍተት በነገራችን ላይ ሰዎች ተራርቆ ሲኖር ብዙ ነገር አለው። ጥንካሬ፣ ፍቅር፣ ትዕግስት ያስፈልገዋል። እንትን ይሄ ራቅ ተራርቆ የሚኖር ሰው የምር ትዕግስትና በቃ ጥንካሬ ግድ ነው ማለት ነው። እነሱ ደግሞ እንግዲህ ጠንክረው ተመልሰው እንደሚገናኙ ተስፋ እናደርጋለን ማለት ነው። እንግዲህ ጆን ሁላችሁም ቤተሰብ አድርጉት። እዚህ ቀደም ቻናል ነበረው እሱ ተዘግቶበት አሁን አዲስ ከፍቶ እየተፍጨረጨረ ነው። በጣም መልካም ልጅ ነው። እዚህ ቀደም የባለፈው ጦርነት ጊዜ ብዙ ሰዎችን ሲረዳ የነበረ ነበር። ወንድማችን እንግዲህ ትልቅ ደረጃ እንደምትደርስ ተስፋ እናደርጋለን ማለት ነው። በእርዳታ ምክንያት ነበር የተዘጋበት። እናበረታቱት። በዚህ አጋጣሚ እኔንም አበረታቱኝ። የመዳምን ቅመም ደህና ሁኑ ትበሉልኝ። ይቅርታ በጣም አፉ በሉኝ። ዛሬ ጮህኩኝ፣ እኔ ጮህኩኝ፣ እንደዚህ እኔ ጮህኩኝ። እንደው ሳዲ እንዴት ሆና ይሆን? ያ አላህ አላህ ሶብር ሳዲዬ ማለት ነው። በዚህ አጋጣሚ oh my goodness